ሰላም ጤና ይስጥልን ውድ የ YouTube channel ቤተሰቦቼ፣ ሰላም በያላችሁበት ይድረስ እያልኩ በዛሬው ቀን ሰበር መረጃዎች አሉኝ። ቆይታችሁ ከኔ ጋር ይሁን። ክቡራትና ክቡራን አድማጮቻችን፣ ወደ መጀመሪያው ሰበር መረጃ ሳልፍ በዛሬው ዕለት በተፈጠረ የትራፊክ አደጋ የስድስት ሰዎች ሕይወት አለፈ። ከደቡብ ወሎ የደረሰ መረጃ ነው የሚያሳየው። እንዲሁም አምባገነናዊ መንግስት ሲመሰረት ተባባሪ ላለመሆን ኃላፊነትን ለቅቄያለሁ ብላለች ወይዘሮ ኬሪያ ከመቀሌ። ሶስተኛው ሰበር መረጃዬ ቤት ለማግኘት ገንዘብ ቆጥበው በመጠበቅ ላይ ያሉ ዜጎችን ስም እየመዘገብኩ ነው ብሏል ባልደራስ ለእውነተኛ ዲሞክራሲ። እንዲሁም ከውጭ ያገኘነው መረጃ የሞባይል ማማ ማለትም የ5G ሞባይል ቴክኖሎጂ ለኮሮና ቫይረስ ምክንያትና እንዲሁም ይስፋፋል ብሎ በማሰብ በእሳት ያቃጠለው እንግሊዛዊ ዘብጥያ ወረደ የሚል ነው። ከእንግሊዝ ዝርዝሩን አቀርባለሁ። ክቡራትና ክቡራን አድማጮቻችን፣ ወደ መጀመሪያው ሰበር መረጃ ሳልፍ ከቃሉ ወረዳ ኮሚኒኬሽን ያገኘነው መረጃ እንደሚያሳየው በቃሉ ወረዳ በደረሱ የሶስት የትራፊክ አደጋዎች የስድስት ሰዎች ሕይወት አልፏል። በዛሬው ዕለት በደቡብ ወሎ ዞን ቃሉ ወረዳ በሶስት ቦታዎች በደረሰው የዚህ ትራፊክ አደጋ የስድስት ሰዎች ሕይወት ሲያልፍ በሶስት ሰዎች ላይ ከባድ የአካል ጉዳት እንዲሁም በሁለት ሰዎች ላይ ደግሞ ቀላል ጉዳት መድረሱ ተገልጿል። በወረዳው በሀርቡና በደጋን ከተሞች በዛሬው ዕለት በሶስት የተለያዩ ትራፊክ አደጋዎች የስድስት ሰዎች ሕይወት ያለፈ ሲሆን የመጀመሪያው አደጋ የደረሰው ከኮምቦልቻ ወደ አዲስ አበባ መስመር ይጓዝ የነበረ አንድ ነዳጅ የጫነ ቦቲ መኪና በተመሳሳይ አቅጣጫ ይጓዝ የነበረን አባዱላ መኪና በመግጨቱ ሲሆን በአደጋውም የአባዱላውን ሹፌርና ረዳት ጨምሮ የአምስት ሰዎች ሕይወት ወዲያውኑ ሲያልፍ በሁለት ተሳፋሪዎች ላይ ከባድ ጉዳት ደርሶ ወደ ደሴ ሪፈራል ሆስፒታል እንዲሄዱ ተደርጓል። የህዝብ ማመላለሻ አባዱላው ከጥቅም ውጪ መሆኑ ተነግሯል። የአደጋው መንስኤ እየተጣራ መሆኑን በስፍራው የነበሩት በቃሉ ወረዳ የሀርቡን ንዑስ ፖሊስ ጣቢያ የመንገድ ትራፊክ ክፍል ኃላፊ የሆኑት ዋና ኢንስፔክተር ዳንኤል ተሾመ ባደረሱት መረጃ ነው። በሌላ በኩል በደጋን ከተማ አራቦ ቀበሌ ሁለት የትራፊክ አደጋዎች የደረሱ ሲሆን የመጀመሪያው አንድ ባጃጅ ከሚኒባስ ጋር በመጋጨቱ የባጃጁ ሹፌር ሕይወት ሲያልፍ በባጃጁ ተሳፍሮ የነበረው ግለሰብ ከባድ ጉዳት ደርሶበት ወደ ሪፈራል ሆስፒታል እንዲሄድ ተደርጓል። በባጃጁ ላይም ከባድ የንብረት ጉዳት ነው የደረሰው። በዚያው ከተማ የተከሰተው ሌላኛው አደጋ ደግሞ በደጋን ከተማ በተለምዶ ድልዮ በሚባል አካባቢ አንድ ዶልፊን ከሃይሩፍ ጋር በፈጠሩት ግጭት የደረሰ የትራፊክ አደጋ ሲሆን በአደጋውም በሁለት ሰዎች ላይ ቀላል ጉዳት አስከትሏል። የአደጋው መንስኤ አሽከርካሪዎች የትራፊክ ሕግና መስመርን ጠብቆ ባለማሽከርከር የተፈጠረ መሆኑን ከቃሉ ወረዳ ፖሊስ ጽሕፈት ቤት የመንገድ ትራፊክ ክፍል ኃላፊ ዋና ኢንስፔክተር አንዳርጌ ገልጸውታል። በአሁኑ ወቅት የኮሮና ቫይረስ ሊሆንም ሌሎች ተፈጥሯዊ በሽታዎች ከሚቀጥፉት የሰው ሕይወት በላይ በትራፊክ አደጋ የሚጠፋው የሰው ሕይወት የሚያደርሰው የአካል ጉዳትና ንብረት ውድመት በእጅጉ የላቀ መሆኑን በየቀኑ በምንሰማቸው የትራፊክ አደጋ ውድመት መረዳት ይቻላል። ክቡራትና ክቡራን፣ ሕይወታቸውን ላጡ ቤተሰቦች መጽናናትን እየተመኘን ወደ ሁለተኛው ሰበር መረጃ ሳልፍ አምባገነናዊ መንግስት ሲመሰረት ተባባሪ ላለመሆን ኃላፊነትን ለቅቄያለሁ ስላለችው ስለ ምክር ቤት አባሏ ወይዘሮ ኬሪያ ምናቀርብ እንሆናለን። የፌዴሬሽን ምክር ቤት አፈ ጉባኤዋ ወይዘሮ ኬሪያ ኢብራሂም ህገ መንግስት ከሚፈቅደው ውጪ አምባገነናዊ መንግስት ሲመሰረት ተባባሪ ላለመሆን በገዛ ፈቃዳቸው ከኃላፊነታቸው መልቀቃቸውን አስታውቀዋል። የአፈ ጉባኤዋን ስልጣን መልቀቅ በተመለከተ ወይዘሮ ኬሪያ እዚህ ውሳኔ ላይ የደረሱት የአገሪቱን ህገ መንግስት በየቀኑ ከሚጥስና አምባገነንነትን ከሚያራምድ ቡድን ጋር ለመስራት ፈቃደኛ ስላልሆንኩ ነው ያሉት። አፈ ጉባኤዋ ከኃላፊነታቸው መልቀቃቸውን በተመለከተ በሰጡት መግለጫ ላይ እንዳሉት በስልጣን ላይ ያለው ወገን ህገ መንግስቱን በግላጭ ጥሷል፣ አምባገነናዊ መንግስት ወደ መመስረት ገብቷል ሲሉ ከሰዋል። ለዚህም እንደ ማሳያ ያስቀመጡት ስልጣን ላይ ያለው መንግስት ያለ ምርጫ በስልጣን ላይ ለመቆየት ሲል በህገ መንግስቱ ውስጥ ያለ ክፍተትን በመፈለግ አንዱን አንቀጽ ከሌላው ጋር በማጋጨት ክፍተት እንዲገኝና አማራጭ እንዲፈለግ ጥረት ተደርጓልም ብለዋል። በስልጣን ላይ ያለው አካል ካለ ህዝብ ውሳኔ ባለበት ለመቆየት መወሰኑንና ይህንንም ህጋዊ ለማድረግ ክፍተት በመፈለግ ህገ መንግስታዊ ከሆነው መንገድ ውጪ ባልተለመደ አካሄድ ህገ መንግስቱን እንዲተረጎም ግፊት እየተደረገ ነው ሲሉ ነው የገለጹት። ይህም አስቀድሞ የተወሰነ መሆኑን ጠቅሰው ትልቅ ታሪካዊ ስህተት ነው ያሉት። ጨምረውም ይህ ተግባራዊ እንዲሆን ውሳኔውን በማይቀበሉት ላይ ማስፈራሪያና ዛቻ እየተካሄደ መሆኑንም ነው የገለጹት። በዚህም ሳቢያ የፌዴሬሽን ምክር ቤት አፈ ጉባኤ ሲሆኑ ህገ መንግስቱን የማክበር የማስከበር አደራ ስለተቀበልኩ ህገ መንግስቱ ተጥሶ አምባገነናዊ መንግስት ሲመሰረት ተባባሪ ላለመሆን ሲሉ በፈቃዳቸው ስልጣናቸውን እንደለቀቁ ነው የገለጹት። ጨምረውም በህገ መንግስት ትርጉም ሽፋን የአምባገነናዊ ስርዓት ህግ የሚጥስ ድርጊትን ላለመተባበር ወስኛለሁ ብለዋል። ወይዘሮ ኬሪያ ኢብራሂም ከ2 ዓመት በላይ የፌዴሬሽን ምክር ቤት አፈ ጉባኤ ሆነው ያገለገሉት ወይዘሮ ኬሪያ ስለ ውሳኔያቸው በሰጡት መግለጫ ላይ እንዳሉት ይህ እርምጃ የአገሪቱ ብሔር ብሔረሰቦችና ህዝቦች የስልጣን ባለቤትነትን የሚጥስ ነው ብለዋል። ከቢቢሲ ያገኘነው መረጃ እንደሚያሳየው ከፌዴሬሽን ምክር ቤት ስለ አፈ ጉባኤዋ የስራ መልቀቅ ለማጣራት ባደረግነው ጥረት ምክር ቤቱ የሚያውቀው ነገር እንደሌለ ነው የገለጹት። የፌዴሬሽን ምክር ቤት የህዝብ ግንኙነት ምክትል ኃላፊ አቶ ገብሩ ገብረስላሴ እንዳሉት የአፈ ጉባኤዋን ከስራ መልቀቅ በተመለከተ የቀረበ ነገር እንደሌለ ነው የተናገሩት። ቢሆንም ግን አፈ ጉባኤዋ ስልጣናቸው መልቀቃቸውን በሚመለከት የመገናኛ ብዙሃን ዘገባዎችን መመልከታቸውን ገልጸው በጽህፈት ቤቱ በኩል ግን የቀረበ ይህንን የሚያረጋግጥ ነገር የለም ነው የተባለው። የትግራይ ክልል ገዢ ፓርቲ የሆነው የህዝበ ወያኔ ሓርነት ትግራይ ህወሓት የስራ አስፈጻሚ አባል የሆኑት ወይዘሮ ኬሪያ በአፈ ጉባኤነት የሚመሩት የፌዴሬሽን ምክር ቤት አነጋጋሪ በሆነው የህገ መንግስት ትርጉም ጉዳይ ላይ በቅርቡ ምላሽ ይሰጣል ተብሎ ይጠበቃል። ክቡራትና ክቡራን አድማጮቻችን፣ ወደ ሶስተኛው ሰበር መረጃ ሳልፍ ባልደራስ ለእውነተኛ ዲሞክራሲ በአዲስ አበባ ከ1997 ጀምሮ እየቆጠቡ ያሉ ህብረተሰቦችን ያላቸውን ቅሬታ በመሰብሰብ ምዝገባ ጀምሯል። ይህንም ዝርዝሩን ስናይ ባልደራስ ለአመት ሰዓት ቤት ለማግኘት ገንዘብ ቆጥበው በመጠበቅ ላይ ያሉ ዜጎችን ስም እየመዘገበ ያለበት ሁኔታ ነው ያለው። ባልደራስ ለእውነተኛ ዲሞክራሲ በአዲስ አበባ የቤቶች ልማት መርሃ ግብር ውስጥ ከ1997 ዓ.ም ጀምሮ ተመዝግበውና ቆጥበው እስካሁን ቤት ያላገኙ ነዋሪዎችን አቤቱታና ቅሬታ እየመዘገበ ይገኛል። ፓርቲው አቤቱታውን በመያዝ መንግስት ላይ ጫና በመፍጠር ነዋሪዎቹ ከመንግስት ተገብቶላቸው በነበረው ቃል መሰረት እንዲስተናገዱ የማድረግ ዓላማ መያዙን ነው የተገለጸው። መንግስት ቤቶችን ለማስረከብ አቅም አጥቶ ሳይሆን ጉዳዩ የአስተዳደር ችግር ነው የሚለው ፓርቲው አሁን ላይ በባሰው ሁኔታ ነገሩ የፖለቲካ ተጽዕኖ አልፎበት የቅሬታ ምንጭ በመሆኑ በዘላቂነት መፍትሄ እንዲያገኝ እሰራለሁም ነው ያለው። ክቡራትና ክቡራን አድማጮቻችን፣ ወደ አራተኛው ሰበር መረጃዬ ሳልፍ ከእንግሊዝ የወጣ መረጃ ነው። ይህም የሞባይል ማማ ኮሮና ቫይረስን ያስፋፋል ብሎ በእሳት ያቃጠለው እንግሊዛዊ ነው። እንግዲህ ሁኔታው ይህን ይመስላል። በተለይም በእንግሊዝ ውስጥ የ5G ሞባይል ቴክኖሎጂ ለኮሮና ቫይረስ ምክንያት ነው በሚል የሞባይል ኔትወርክ ማማን በእሳት ያቃጠለ አንድ ግለሰብ ለእስር ተዳርጓል። ማይክል ዊቴ የተባለው የ47 ዓመት ግለሰብ በኢንተርኔት ላይ ቫይረሱ በ5G ቴክኖሎጂ በኩል ይተላለፋል የሚል የተሳሳተ ጽሑፍ አንብቦ በሰሜን ምዕራብ እንግሊዝ ውስጥ ኬርኪቤ በምትባል ቦታ ላይ የሚገኝን የሞባይል ስልክ ማማን በእሳት ማውደሙን በተመለከተ ክስ ቀርቦበት ይህ የኮሮና ቫይረስ 5G የሞባይል ቴክኖሎጂ አማካኝነት ይተላለፋል የሚለው የተሳሳተ ወሬ በሳይንቲስቶች ዘንድ ምንም ተጨባጭ ማስረጃና ግንኙነት የሌለው ነው ተብሎ ውድቅ ተደርጓል። በእነዚህ ዘመናዊ የግንኙነት ማማዎች ላይ የሚፈጸመው ጥቃት የኮሮና ቫይረስ ወረርሽኝ ከመከሰቱ በፊት ይፈጸሙ እንደነበር የተገለጸ ሲሆን ከበሽታው መከሰት በኋላ ግን ማማዎቹ ላይ የሚፈጸመው ውድመት በከፍተኛ ደረጃ ጨምሯል። ለዚህም እንደ ምክንያት የሚቀርበው የ5G ቴክኖሎጂ የኮሮና ቫይረስ ወረርሽኝ በፍጥነት እንዲስፋፋ አግዟል የሚል ያልተጨበጠ የሴራ ትንተና በስፋት በመሰራጨቱ ነው የተባለው።
ክቡራትና ክቡራን አድማጮቻችን ለነበረን ቆይታ እያመሰገንኩ ዝግጅታችን ከተመቻችሁ subscribe፣ like ማድረግን አይርሱ። የደወል ምልክቷንም ይጫኑ። ሰላም ቸር ያሰማን።